ከዚህ አንጻር እነዚህ ከተመለከትን የሻደይ በዓል ምናልባትም በዓለም እድሜ ጠገብ ከሚባሉት በዓላት ውስጥ ነው ማለት ነው። በኖህ ዘመን የነበረ ከሆነ፣ በዮፍታሔ ዘመን የነበረ ከሆነ፣ በኋላ ደግሞ በክርስትና በኩል የራሱ ክርስትና ተጽዕኖ ያሳደረበት ከሆነ፣ በነገራችን ላይ የሻደይ በዓል እንደዚህ ትንታኔ ከሆነ በትንሹ ከ4000 እና ከ5000 በላይ የማያንስ ዕድሜ ያለው ነው። ወይ በዓለማችን ታላላቅ ከሚባሉት በዕድሜ ጠገብ ከሚባሉት በዓላት ውስጥ ነው። አለበለዚያ ደግሞ መጽሐፍ ቅዱሳዊ ከሚባሉት በዓላት በሙሉ በዕድሜ ትልቅ ዕድሜ ያለው ነው ማለት ነው። ለማስቀመጥ እንደተሞከረው ዋናው ጉዳይ ለሻደይ መጀመር ምክንያት የሆነው ከሶስቱ አንዱ ማለት አይደለም። ከኖህ ጋርም የሚገናኝ ነገር አለው፣ ከዮፍታሔ ጋርም የሚገናኝ ነገር አለው፣ ከቅድስት ድንግል ማርያም የሚገናኝ ነገር አለው ማለት ነው። አንዴ ተጀምሮ በኋላ የመጣ ታሪክ የራሱን አሻራ እያሳረፈበት፣ የራሱን ተጽዕኖ እያሳረፈበት የቀጠለ ነው እንጂ ከሶስቱ አንዱ ሳይሆን ሶስቱም እንደ መነሻ ምክንያት ሊወሰዱ ይችላሉ። አሁን እንደምታውቁት ሻደይ በብዛት ከሴትነት ጋር ይገናኛል። ሻደይ ከሴትነት ጋር ይገናኛል ሃይማኖታዊ ከሆነ በየቤተክርስቲያኑ ለምሳሌ የኦርቶዶክስ ተዋሕዶ እምነት ከሆነ፣ የኦርቶዶክስ ተዋሕዶ አማኞች ከሆኑ በመላው ኢትዮጵያ ለሚገኙ ተዋሕዶ አማኞች ለምን አይከበርም ብሎ መጠየቅ ይቻላል። ለምንድነው በውስን ቦታ የተቀመጠው? ለምንድነው ከሴቶች ጋር በልዩ ሁኔታ የሚገናኙ የሚሉ ጥያቄዎች ይነሳሉ ማለት ነው። ይህን ጥያቄ ከመመለሳችን በፊት መጀመሪያ ደረጃ ሻደይ ራሱ ምንድን ነው የሚለውን ነገር መወሰን አለብን፣ ማወቅ አለብን ማለት ነው። በዚህ ጉዳይ ሻደይ አሁን ባለበት ሁኔታ በጣም እየተዛባ ነው ያለው። ፈተና ውስጥ በሚያስቀምጠው ነገር ሻደይ ፈተና ውስጥ ነው ያለው። አጠቃላይ በዓሉ አሸንዳዴ፣ ሻደይ፣ አንዋሪ፣ ማሪ የምንላቸው በዓላት በሙሉ በአሁኑ ሰዓት ከፍተኛ አደጋ ላይ ነው ያሉት። እነዚህ አደጋ ይሄ ምንድን ነው? ሻደይ ማለት የሴትነት ጸጋ የሚዘከርበት በዓል ማለት ነው። ሴቶች እኩል የሚሆኑበት በዓመት አንዴ ነው እኩል የሚሆነው። ሴቶች ነፃነት በዓመት አንዴ ነው። የሴቶች እኩልነት የሚረጋገጥ ከሆነ መጀመሪያ mentality ነው። እዚህ ሻደይ የተወለደው የሴቶችን እኩልነት ከሚቀበል mentality ነው የወጣው እንጂ የሴቶች እኩልነት ለማክበር የተወሰነች አንድ ቀን አይደለችም ማለት ነው። ይህንን ነገር በተሟላ የምናየው ደግሞ ከአገው ሕዝብ ነባራዊ ታሪክ፣ ባህል ጋር በተገናኘ ነው። ስለዚህ ሻደይ ከአገው ሕዝብ ጋር ያለውን ቁርኝት ስንመለከት የአገው ሕዝብ ከሴትነት ጋር ሴትነትን እንዴት አልቆ እንደሚመለከት አብረን እንመለከተዋለን ማለት ነው። የአገው ሕዝብ አጠቃላይ ከሻደይ ጋር የሚገናኝባቸውን መሰረታዊ ነጥቦች በሶስት ከፍለን ማየት እንችላለን። አንደኛው folkloric ነው። ከስነ ባህል ጋር፣ ከስነ ግጥም፣ ከዜማ ጋር የተገናኘ ነው። ሁለተኛው ቀጠናዊ ነው። በዓሉ የሚከበርበት ቀጠና ከአገው ሕዝብ ጋር ምን relationship አለው የሚለው ማለት ነው። በሶስተኛ ደረጃ የሚነሳው ቅድም እንዳነሳሁት የአገው ሕዝብ በልዩነት ሴትነት እንዴት ነው የሚያየው በታሪኩ ከጥንት ጀምሮ ማለት ነው። በአሁን ባለበት culture ራሱ ሴትነትን እንዴት ነው የሚያየው የሚለውን ስንመለከት የሻደይን ወሰነ ትርጉም በዛ ውስጥ እናገኘዋለን ማለት ነው። አሁን የፎክሎርን የስነ ባህሉን ስንወስደው ለምሳሌ አባቶች ከኖህ ጋር እንደሚገናኝ ታሪኩን ነግረውናል አይደለም? በትክክልም ይህ በዓል ከኖህ ዘመን ጋር እንደሚገናኝ የምናገኘው በአገውኛ ወይም ደግሞ ዋግ ላስታ አካባቢ፣ ተንቤን አካባቢ ያሉ ማህበረሰቦች ከሚጫወቷቸው ዜማዎች ውስጥ ነው የምናገኘው ማለት ነው። እነዛ ዜማዎች ውስጥ ለምሳሌ የኖህ ታሪክ ስለ እርግቧ፣ እርግቧ አይደለች መጀመሪያ ቅጠል አረንጓዴ ነገር እንዳየ ቅጠል ይዛለት የመጣችው እርግቧ ነች። ስለዚህ በዛ ዜማ ውስጥ ስለ እርግቧ ሲዘመር እንሰማለን። ይህ ማለት አባቶች የሚተርኩት ከኖህ ጋር ይገናኛል ብለው የሚያስቀምጡት ነገር በትክክልም እውነተኛነት እንዳለው የሚያሳይ ነው። ምክንያቱም በስነ ግጥም ውስጥ፣ ፎክሎር ውስጥ ስለምናገኘው ማለት ነው። በሁለተኛ ደረጃ የዮፍታሔ ልጅም ይነሳል። የዮፍታሔ ልጅ ተሰውታለች አይደለም? በታሪኩ መሰረት በሁለተኛ ያነሳነው ታሪክ እሱንም በአገው እና ከአገውኛ ወደ አማርኛ በተተረጎሙ የሻደይ ዜማዎች ውስጥ እናገኘዋለን። ለምሳሌ የሻደይ ተጫዋቾች አሽከር ይሙት ይሙት ይላሉ የኔታ፣ አሽከር አይደለም ወይ የሚሆነው ጌታ ይላሉ። አሽከር ማለት በዛ አካባቢ ታውቃላችሁ ሕፃን ልጅ ማለት ነው። ስለዚህ ሕፃን ልጅ ለምን ትገደላለች፣ ለምን ትሞታለች የሚል ነው በፎክሎር ውስጥ የምናገኘው ማለት ነው።
በሁለተኛ ደረጃ የምናገኘው የሻደይ ቀጠና እንደ ማስረጃ ነው። የሻደይ ቀጠናን ብንመለከት ቅድም እንዳነሳነው የተከዜ ተፋሰስ የሚባል አለ። ከተከዜ ተፋሰስ ውጭ ደግሞ ያለ አለ። በትክክል ለመመልከት ያህል ይህ ካርታ የሚታይ ከሆነ አላውቅም፣ ይታያል ብለው ይታያል አይደል? ይሄ የኢትዮጵያ ካርታ ነው። ሻደይ የሚያከብረው ኢትዮጵያ ውስጥ የትኛው ቀጠና ነው ብላችሁ ብትጠይቁ ማለት ነው፣ ሻደይ የሚያከብረው የኢትዮጵያ አካባቢ እቺ ነች። ሻደይን በመሰረታዊነት የሚያከብረው ምናልባት አይታያችሁ ከሆነ አላውቅም፣ እቺ heart የምትመስለው አካባቢ ያለችው ይሄ የተከዜ ተፋሰስ የሚባለው አካባቢ ነው የሚሆነው ማለት ነው። ከዛ በላይ ትናንሽ አካባቢዎች አሉ። አንደኛዋ አረንጓዴ አክሱም አካባቢ ያለው ነው። አክሱም አካባቢ ይከበራል፣ ከዚህ ቀጠና ውጭ ማለት ነው። ሁለተኛው የት ይከበራል? አዲግራት ይከበራል። ሶስተኛው ኤርትራ ውስጥ ሰራዬ የሚባል አካባቢ፣ መንደፈራ የሚባል አካባቢ ይከበራል ማለት ነው። እዚህ ውስጥ ስናየው ከላይ ከሰማያዊ በላይ የምናየው የትግራይ ክልል ነው። ከሰማያዊ በታች የምናየው የአማራ ክልል ነው። መሀል ላይ pink ነገር የምታዩት የዋግምራ ዞን ነው። ከዋግምራ ዞን አንጻር፣ ከዚህ ዞን አንጻር ሻደይ የሚያከብሩት አካባቢዎች የትኞቹ ናቸው የሚል ጥያቄ ከተነሳ የዋግ ጎረቤት ሆኖ ሻደይ የማያከብር የለም። የመጀመሪያው ነገር የዋግምራ የአገው ሕዝብ ጎረቤት ሆኖ ሻደይን የማያከብር የለም። ከዚህ ዞን በራቀ ቁጥር ግን በዓሉ እየደበዘዘ፣ እየጠፋ ወይም የማይታወቅ እየሆነ ይመጣል ማለት ነው። ይህ የሚያሳየው ነገር ምንድን ነው? በዓሉ ከዚህ ሕዝብ ጋር ጥልቅ ቁርኝት እንዳለው ማለት ነው። ዛሬም ድረስ የሚያከብሩት either አገው የሆኑ or በታሪክ በቅርብ ጊዜ አገውነታቸው የሚታወቅ ህዝቦች or ደግሞ በጉርብትና ያሉ ቀስ በቀስ ቋንቋቸውን ሲጥሉ ነገር ግን ሻደይን የመሰለውን ባህላቸውን መጠበቅ የቻሉ ህዝቦች ናቸው የሚያከብሩት ማለት ነው። ይሄ ከአፋርም አንጻር ስናየው ነው። ከኢትዮጵያ አንጻር ብቻ ሳይሆን ትንሽ የምትሆነው በዓሉ የሰሜን ኢትዮጵያ ነው ብለን እንኳን ለመከራከር ብንፈልግ ሰሜን ኢትዮጵያ ሲባል basically ትግራይ፣ አማራና አፋር ናቸው። ከዚህ ውስጥ እቺ area ነች ሻደይን የሚያከብረው ማለት ነው። የመጨረሻውና በጣም አስፈላጊው ነጥብ ሻደይና ሴትነት እንዴት ነው የሚገናኘው የሚለው ነው። ሻደይ ዝም ብሎ የተወረሰ ሳይሆን ከስነ ልቦና የተቀዳ ነው። ሴትነትን አልቆ ከሚያይ ስነ ልቦና የተቀዳ ነው። እሱ ነው ለማሳየት የተሞከረው። በአራት ማሳያዎች እናያቸዋለን ማለት ነው። ሴትነት በአገው ነባር ባህል ውስጥ ስንመለከተው ለምሳሌ በአገውኛ ውስጥ ሀገርና ሴት በአንድ ቃል ነው የሚጠሩት። ሀገርም አደ ነች፣ እናትም አደ ነች። ስለዚህ ሀገርና ሴትን በአንድ ቃል ነው የሚጠራው። ለሀገርና ለሴት የሚሰጠው ክብር ተመሳሳይ መሆኑን የሚጠቁም ነው በመጀመሪያ። በሁለተኛ ደረጃ እንደዚህ አይነቶቹን ውርርሶች ለለምጥ ጊዜ even ህወሓትን ተቀላቅለው አቅራቢያ ያሉ ማለት ነው ከፍተኛ የፖለቲካ ተሳትፎ ነበራቸው እዚህ አካባቢ ሴቶች ማለት ነው። ከእነዚህ ውስጥ አንዲት ሴት በአብነት መጥቀስ እችላለሁ። 33 ቤተሰቧን ይዛ ወደ ትግል የገባች ማለት ነው። 33 ቤተሰብ ወደ ትግል ይዛ ስትገባ 21ዱ ሴቶች ናቸው። ከዚሁ አካባቢ ነው እያወራሁ ያለሁት ማለት ነው። ከዚሁ አካባቢ ነች የመጀመሪያው የኢትዮጵያ ሴት ሜጀር ጀነራል የተገኘችው ከዚሁ አካባቢ ነው። ይህ ከባዶ የመነጨ ሳይሆን ሴትነት ከሚሰጠው ቦታ ያስገኘው ውጤት ነው ማለት ነው። ካለን ጊዜ አንጻር እዚህ ላይ ብበቃ ይሻለኛል። ዋናው ነገር ለማስተላለፍ የተፈለገው ነገር ሻደይ የሴቶች ቀን የሚከበርበት በዓመት አንድ ቀን የሚከበር ቀን ሳይሆን ከአገው ሕዝብ ለሴቶች ካለው ትልቅ ቦታ የመነጨ በዓል እንጂ ዝም ብሎ የተንሳፈፈ በዓል አይደለም። ጥናቱ ከዚህም በጣም ሰፊ ነው። ግን ይሄ መዝናኛችን ባህላችን የምናከብርበት ጊዜ ነው። ላደርቃችሁ አልፈልግም። ሌላ ጊዜ ፓናል ውይይቶች ካሉ ሰፊ እና ሙሉ ጥናት ይቀርባል። ስላዳመጣችሁኝ አመሰግናለሁ።